አዲሱ ዓመት ተቃርቧል። ታዲያ አውደ ዓመትን ምክንያት ተደርጎ ደግሞ በተለይ ደግሞ የበዓል ገበያዎች ሞቅ ደመቅ ይላሉ። በዓልን የሚያደምቁ ነገሮች በሰዎች ይሸመታሉ። ታዲያ እኛ ምክንያት አድርገን ገበያው ምን ይመስላል የሚለውን ለመቃኘት እዚህ ሾላ ገበያ ተገኝተናል። በቅኝታችንም እንግዲህ ሰዎች የተለያዩ ለአውደ ዓመት ሙያ የሚሆኗቸውን ነገሮች ሲሸማምቱ ተመልክተናል። ከዶሮ፣ ሽንኩርቱ፣ ቅቤው እንዲሁም ደግሞ ቅመማ ቅመሞችም በዚህ እንግዲህ ለሽያጭ ቀርበው ተመልክተናል። ገበያተኛውንም አናግረናል። ነጋዴዎቹንም እንደዚሁ።
አቅርቦቱን እንደ አቅማችን ቀርቧል። አቅም ያለው ያ እንደ አቅሙ ገዝቶ ይገባል።
ዶሮ በደንብ አለ፣ ሽንኩርት በደንብ አለ፣ በደንብ ገብቷል ሁሉ ነገር።
አሁን ጥሩ ነው ሁሉም ነገር፣ እንቅስቃሴውም አሁን ሞቅ ሞቅ እያለ ነው። ሰውም የሰው ሁኔታም አሁን ጥሩ ነው። እቃውም የጨመረ ነገር የለም። አምና በነበረ ዋጋ ነው አሁንም እየሸጥን ያለ ነው።
አሁን የምንገኘው ደግሞ ዶሮ እንዲሁም ደግሞ የተለያዩ ቅመማ ቅመሞች የሚሸጥበት ስፍራ ላይ ነው። ነጋዴዎችንም እንዲሁም ደግሞ ሸማቾችን እንዳናገር ነው ከ800 900 ብር ጀምሮ ዶሮ ለተጠቃሚዎች በሽያጭ ይቀርባል ማለት ነው።
የዶሮ ቅመማ ቅመም አለ፣ ሁሉም ያለ፣ በርበሬ አለ፣ ሚጥሚጣ አለ፣ ሁሉም ነገር ዝግጁ ነን። ትንሽ ወደድ ያለው ኮረሪማ ነው። አሁን እንሸጣለን። አንደኛው ደረጃ 1150 ብር እንሸጣለን። በርበሬ ቆንጆ በርበሬ ቤት የተዘጋጀ ደግሞ 550 ብር እንሸጣለን። ቆጮ ደግሞ አለን። ቆንጆ ቆጮ አለ። በአሁን ሰዓት ደግሞ ለክትፎ ማባያ ቆጮ ነው። ቆጮ ኪሎ 180 ብር እስከ 200 ብር እንሸጣለን።
ሁለቷንም 1500 ገዛው ሴቶች ስለሆኑ።
ቅቤ አስቀድመን ያስገባ ነው። አሁንም አስቀድመን ይወደዳል ብለን ለበዓል ብለን መጀመሪያ አስቀድመን ነበር ያስገባ ነው። አሁንም ባለበት ዋጋ ነው ያለው እና አቅርቦቱም በጣም ጥሩ ነው። ሁሉም ነገር እየገባ ነው። ቆንጆ ቅቤ መካከለኛ 850 ብር ለዶሮም ለክትፎም ለሁሉም ነገር ይሆናል። ቅቤ ደግሞ በጣም ለጋ ለሚወድ ሰው ደግሞ 900 ብር።
ስንት ነው ቆጮ? 1 ኪሎ ማማ? 1 ኪሎ 200።
ሽንኩርት 130፣ 125 እያሉ ነው።
ሽንኩርት 120 ብር፣ ዶሮ 1500 ብር ይባላል እንግዲህ እኔ ባየሁት ሰዓት። ሌላውም ደግሞ ይኸው ሎሚም 20 ብር እንዳቅምሽ አለ።